መጽሐፈ ሳሙኤል አንደኛ አዲሱ መደበኛ ትርጉም ምዕራፍ 23። ከዚህ በኋላ
እነሆ ፍልስጤማውያን በቅዒላ ላይ ጦርነት ከፍተው አውድማውን እየዘረፉት ነው
ብለው ለዳዊት ነገሩት። እርሱም
እነዚህን ፍልስጥኤማውያን ሄጄ ልምታን?
ሲል እግዚአብሔርን ጠየቀ። እግዚአብሔርም
ሂድ፣ ፍልስጥኤማውያንን ምታ፣ ቅዒላንም አድናት
ብሎ መለሰለት። የዳዊት ሰዎች ግን
እዚሁ በይሁዳ ምድር እያለን እየፈራን ነው። የፍልስጤማውያንን ሰራዊት ለመውጋት ወደ ቅዒላ የምንሄድ ከሆነማ ምን ያህል የሚያስፈራ ነው
አሉት። ዳዊት እንደገና እግዚአብሔርን ጠየቀ። እግዚአብሔርም
ፍልስጥኤማውያንን በእጅህ አሳልፌ ስለምሰጥህ ወደ ቅዒላ ውረድ
አለው። ስለዚህ ዳዊትና ሰዎቹ ወደ ቅዒላ ሄደው ፍልስጤማውያንን ወጉ፣ እንስሶቻቸውን ማርከው ወሰዱ። በፍልስጤማውያን ላይ ከባድ ጉዳት አደረሱ። ዳዊትም የቅዒላን ሕዝብ ታደገ። የአቤሜሌክ ልጅ አብያታር ወደ ቅዒላ ወደ ዳዊት በሸሸ ጊዜ ኤፉዱን ይዞ ወርዶ ነበር። ሳኦል የዳዊትን ወደ ቅዒላ መሄድ በሰማ ጊዜ
ዳዊት መዝጊያና የብረት መወርወሪያ ወዳላት ከተማ መግባቱ ራሱን በራሱ እንደ ማሰር ስለሆነ ይህን ሰው እግዚአብሔር በእጄ አሳልፎ ሰጥቶኛል
አለ። ሳኦልም ወደ ቅዒላ ወርደው ዳዊትንና ሰዎቹን እንዲከቡ ሰራዊቱን በሙሉ ለጦርነት ጠራ። ዳዊትም ሳኦል ክፉ እንዳሰበበት ባወቀ ጊዜ ካህኑን አብያታርን
ኤፉዱን አምጣ
አለው። ከዚያም ዳዊት እንዲህ አለ።
የእስራኤል አምላክ እግዚአብሔር ሆይ፣ ሳኦል ወደ ቅዒላ መጥቶ በእኔ ምክንያት ከተማይቱን ለማጥፋት ማሰቡን ባሪያህ በትክክል ሰምቷል። የቅዒላ ሰዎች አሳልፈው ይሰጡኝ ይሆን? ባሪያህ እንደሰማውም ሳኦል ወደዚህ ይወርድ ይሆን? የእስራኤል አምላክ እግዚአብሔር ሆይ፣ ለባሪያህ እንድትነግረው እለምንሃለሁ።
እግዚአብሔርም
አዎን ይወርዳል
አለው። ዳዊትም እንደገና
የቅዒላ ነዋሪዎች እኔንና ሰዎቼን ለሳኦል አሳልፈው ይሰጡናል
ሲል ጠየቀ። እግዚአብሔርም
አዎን አሳልፈው ይሰጧችኋል
አለው። ስለዚህ ዳዊትና 600 የሚሆኑ ሰዎቹ ከቅዒላ ተነስተው መሄድ ወደሚችሉበት ቦታ ሁሉ ሄዱ። ዳዊት ከቅዒላ መሸሹን በሰማ ጊዜ ሳኦል ወደዚያ መሄዱን ተወ። ዳዊት በምድረ በዳ ባሉ ምሽጎችና በዚፍ ምድረ በዳ ኮረብታዎች ተቀመጠ። ሳኦልም በየዕለቱ ይከታተለው ነበር። ነገር ግን እግዚአብሔር ዳዊትን አሳልፎ አልሰጠውም። ዳዊት በዚፍ ምድረ በዳ ሆሬሽ በተባለ ቦታ ሳለ ሳኦል ሊገድለው መምጣቱን አየ። የሳኦል ልጅ ዮናታንም ዳዊት ወዳለበት ወደ ሆሬሽ ሄዶ በእግዚአብሔር ስም አበረታታው። እርሱም
አትፍራ፣ አባቴ ሳኦል እጁን በአንተ ላይ አያሳርፍም፣ በእስራኤል ላይ ትነግሣለህ፣ እኔም ካንተ ቀጥዬ ሁለተኛ ሰው ሆናለሁ። ይህንም አባቴ ሳኦል እንኳ ያውቀዋል
አለው። ሁለቱም በእግዚአብሔር ፊት ቃል ኪዳን አደረጉ። ከዚያም ዮናታን ወደ ቤቱ ሄደ። ዳዊት ግን እዚያው ሆሬሽ ተቀመጠ። የዚፍ ሰዎች ወደ ጊብዓ ወደ ሳኦል ወጥተው እንዲህ አሉ።
እነሆ ዳዊት ከየሴሞን በስተደቡብ በኤኬላ ኮረብታ ላይ በሆሬሽ ምሽጎች ውስጥ በመካከላችን ተደብቆ የለምን? አሁንም ንጉሥ ሆይ አንተ ደስ ባለህ ጊዜ ና እንጂ እርሱን ለንጉሡ አሳልፎ ለመስጠት እኛ አለን።
ሳኦል እንዲህ ሲል መለሰ።
ለእኔ ስለተቆረቆራችሁ እግዚአብሔር ይባርካችሁ። አሁንም ሂዱና አጣሩ፣ ዘወትር እንደሆነና በዚያም ያየውን ሰው ለይታችሁ እወቁ። እጅግ ተንኮለኛ መሆኑን ሰምቻለሁና። የሚደበቅባቸውን ቦታዎች ሁሉ ካያችሁ በኋላ ግልጽ መረጃ ይዛችሁ ወደ እኔ ኑ፣ እኔም አብሬያችሁ እሄዳለሁ። ብቻ በዚያ አገር ይገኝ እንጂ በይሁዳ ነገዶች ሁሉ መካከል ከገባበት ጉድጓድ ገብቼ አወጣዋለሁ።
ስለዚህ ሰዎቹ ለመሄድ ተነስተው ከሳኦል በፊት ወደ ዚፍ ሄዱ።
በዚህ ጊዜ ዳዊትና ሰዎቹ ከየሴሞን በስተደቡብ በአረባ ውስጥ ባለው በማዖን ምድረ በዳ ነበሩ። ሳኦልና ሰዎቹም ዳዊትን ሊፈልጉት ሄዱ። እርሱም ይህን በሰማ ጊዜ ወደ አለቱ ወርዶ በማዖን ምድረ በዳ ተቀመጠ። ሳኦልም ይህን እንደሰማ ዳዊትን በማሳደድ ወደ ማዖን ምድረ በዳ ዘልቆ ገባ። ሳኦል በተራራው በአንዱ በኩል ሆኖ ሲያሳድድ፣ ዳዊትና ሰዎቹ ደግሞ በተራራው በሌላ በኩል ከሳኦል ለማምለጥ ይጣደፉ ነበር። ሳኦልና ወታደሮቹ ዳዊትንና ሰዎቹን ከበው ለመያዝ ተቃርበው ሳሉ አንድ መልእክተኛ ወደ ሳኦል መጥቶ
ፍልስጤማውያን አገሩን ወረውታልና ቶሎ ድረስ
አለው። ከዚያም ሳኦል ዳዊትን ማሳደዱን ትቶ ከፍልስጤማውያን ጋር ሊዋጋ ሄደ። ከዚህ የተነሳ የዚያን ቦታ ስም
የመለያያ አለት
ብለው ጠሩት። ዳዊትም ከዚያ ወደ ላይ ወጥቶ በአይንጋዲ ምሽጎች ተቀመጠ።